السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤስኤች አላ ባሪያ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ እንደምታዩት በፎቶ ላይ እቃ ጠልቤ ነበረና ላሳያችሁ ነው
እና ጥራቱንና ዋጋውም እና ያው ስለሱ ስለ እቃው በፎቶ ሲታይና በአካል ሄዶ ሲታይ ወይም እቃው ሲመጣ ምን አይነት ለውጥ እንዳለው፣ እንዴት ይሸውዳል የሚለው ነገር ያለውን ነገር አስረዳችኋለሁኝ። እንዲሁም ደግሞ ያው አንዳንዴ የጠለባት የ chance ጉዳይ ነው። ጥሩ እቃም ሊመጣ ይችላል። ማለት ሁሉም አንዱ ጥሩ እቃ ስለመጣለት ለሌላው ደግሞ ጥሩ ይሆናል ማለት አይቻልም። እና ሁሉም የራሱ አስተያየት ሊሰጥ ይችላል ማለት ነው። አንዳንዴ ጥሩ ሰው ሲገጥመው የጥሩ ነገር ሲመጣለት አይ ኦንላይን እኮ እቃ ጥሩ ነው ምናምን፣ እኔ እንደዚህ መጥቶልኝ እንደዚህ ሆኖ እንደዚህ ሆኖ የሚሉ ልጆች አሉ። ሁሉም አንድ አይደለም። አንድ ነገር ሁሉም ነገር ጥሩ ሊሆን አይችልም። ለአንዱ ጥሩ ከሆነ ለአንዱ ጥሩ ላይሆን ይችላል። ስለዚህ ምንድን ነው ማድረግ ያለብን የሚለው ነገር እነግራችኋለሁ ኢንሻአላህ። እኔ በእርግጥ ኦንላይን እቃ ከዚህ ሁለት ጊዜ ነው ስጠልብ። የመጀመሪያ ጊዜ ሸውዶኛል። ከአሁን በኋላም አይለመደኝም ብዬ ነበር እና አሁን ሁለተኛ ደግሞ ያው ይሄም ራሱ ያው በጓደኛዬ በኩል ነው። ያው እንደ ራሴ አድርጌ ሄዳ ልጅቷ አይታ ገዝታ እንድትመጣ ነበረ። ያ ስለሆነ ነው ያስገዛሁት እንጂ ዝም ብዬ ኦንላይን ይዛችሁ ነው ምናምን ብዬ በጠለባትን አልነበረም። እቃው ደግሞ تخفيض ወርዶ ነው እና እንደምታዩት ስድስት ብረት ድስት ናቸው ጠገም። እንዲሁም ደግሞ ፕላስቲኮቹም ያው ርካሽ ስለሆኑ ነው። በእርግጥ እነዚህ ፕላስቲኮች ላሳያችሁ የፈለግኩት ርካሽ ነበረ እና خلاص አንድ ላይ ይምጣ ብዬ አዘዝኩኝ። ብረት ድስቱ እንደምታዩት በካርቶኑ ላይ እንደዚህ ያው ስዕሉን አይተን ነው አብዛኛው ጊዜ ያው ጠለባት ላይ ኦንላይን ሲለቁት በካርቶንና እቃውን በፎቶ መልክ ነው የሚያሳዩት። ግን በፎቶ ሲታይ ማንኛውም ነገር ያሳምራል። ለምሳሌ እነዚህ አሁን ካሜራ ነው ያነሳሁት። አሁን ይሄ ብረት ድስት ስታዩት በጣም ትልቅ ይመስላል። እንዲህ ሲታይ ግን ይህን ያክል ትልቅ እንደሚታይ ካሜራ እንደሚያሳምረው አይደለም። ካሜራ ያተልቃል፣ ያሳንሳል። እና ካሜራ ይሸውዳል ይሸውዳል። ራሳችሁ አይናችሁ ሄዶ እጃችሁን አይቶ አይናችሁ አይቶ ያልገዛ ነገር ከሰው ጋርም ያጣላችኋል ማለት ነው። በእርግጥ ብሩ የሚጎዳ ነገር አይደለም። ብር ይጠፋል። እቃ ነገር ወይም የሆነ ነገር ስትገዙ ብዙ ጊዜ ትጠቀሙበታላችሁ። እና ምልላችሁ ፈልጌ ነው። እኔ እናንተ እንደምታዩት አሁን እንደዚህ በካሜራ ሲታይ ጥሩ ጥሩ ነገር ጥሩ ስላችሁ እቃው ትልልቅ ይመስላል። እቃው ትልልቅ ይመስላል። ያው የምግብ ስራው ምናምን ገና አልሞከርኩትም። እቃው ደግሞ ማሻላ ያው ውፍረት አለው፣ ውፍረት አለው። ትንሽ ተለቅ የሚለውን ብረት ድስት ሳየው ከሌሎቹ ጋር ሳነጻጽረው ትንሽ خفيف ይመስላል፣ ማለት ስስ ይመስላል። እና ደግሞ መጥበሻው አሪፍ ነው። መጥበሻው ወፈር ይላል። መጥበሻው አሪፍ ነው። እንግዲህ ማንኛውም ነገር ስንሰራበት ነው የምናየውና የምናውቀው። እና ብሩም ርካሽ ነው ማለት በእርግጥ እኔ ርካሽ ይሁን ውድ ይሁን የማውቀው ነገር የለም። ምክንያቱም እቃ ብዙም አልገዛም። ስለ እቃ አላቅም፣ ዋጋቸውን አላቅም ብዙ ጊዜ ስለማልገዛ ማለት ነው። ገዝቼም ሄጄ ቦታው ሄጄ ጠያይቄ አላቅም። ምክንያቱም ያው እቃ ለመግዛት ስፈልግ አገሬ ልገባ ስል ነው የምገዛው እንጂ እንደዚህ ገዝቶ ገዝቶ ማስቀመጥ ጥሩ አይደለም። ከዚህ በፊት የሆነ ነገር ስለደረሰብኝ በሰው ሀገር ላይ ብራችሁን በእቃ ገዝታችሁ ስታውሉት ብዙ ነገር ሌባ ሊወስድባችሁ ይችላል እና በዛ ምክንያት ያው እስካሁን እኔ እቃ የለኝም ልላችሁ ፈልጌ ነው። ስለ እቃ ዋጋ አላቅም ለማለት ፈልጌ ነው። እና አሁን ይሄ ብረት ድስት በእናንተ በ comment እንድታስቀምጡልኝ ነው የምፈልገው። እና ይሄ ብረት ድስት አሪፍ ነው ወይ? ታውቁታላችሁ? ገዝታችሁታል? ተጠቅማችሁታል ወይ? አሪፍ ነው ወይ የሚለው ነገር በእናንተ ሀሳብ እስቲ ለመስማት ፈልጋለሁ ማለት ነው። እና እንደምታዩት ይሄ ብረት ድስት አሁን እንደምታዩት በፎቶ ላይ ማለት ነው ትልልቅ ብረት ድስት ነው የሚመስለው አይደለም? ትልቅ ብረት ድስት ያንን ነው እኛም ፈልገ ነው። ትልቅ ነው ማሻላ ደስ ይላል። በቃ ትልቅ ብረት ድስት ነው። ይዩት እስቲ በፎቶ ላይ አንዱ መጀመሪያውን ብረት ድስት ትልቅ ነው አያችሁት። ከዛ ደግሞ ሁለተኛውም እንደዛ ነው። ግን አሁን የመጣው ምንድነው የሁለተኛውን ትልቀት ነው፣ የሁለተኛው ደረጃው ነው የመጣው እንጂ ያ በፎቶ የሚታየው ግብዳ የሚመስለው የለም የለም። አሁን በካርቶኑ ስታዩት ራሱ ካርቶኑ ብረት ድስት ያዘ ወይ ነው የምትሉት። በጣም ካርቶኑ ራሱ ትንሽ ነው። ብረት ድስቱ በፎቶ ያየነውና እስከመጣ በኋላ ያየነው በጣም ልዩነት አለው ማለት ነው። እና ዋናው ነገር የምላችሁ ነገር ምንድን ነው፣ ራሳችሁ ሄዳችሁ ቦታው ላይ ራሳችሁ ግዙ፣ አትሸወዱ። በተለይ ደግሞ ሰው ማምጣልኝ አትበሉ። እንደገና ደግሞ የጥቅም ማለት ትርፍ በትርፍ የሚሸጡ ልጆች ሊኖሩ ይችላሉ። አምጥተው እነሱ ገበያቸው እንጂ የእናንተን እቃ ጥሩነቱ መጥፎነቱን አይመለከቱም። መጀመሪያ ይሄን እቃ ይገዛልሽ አሪፍ ነው ወይ ብሏችሁ ያመጣል። እሺ በቃ በፎቶ ስላየሁት አዎ በቃ ይሄ ከሆነ ይሁን አሪፍ ነው ብሩም አይጎዳኝም ብላችሁ ትጠልባላችሁ። ከመጣ በኋላ ግን እንዳልሆነ ይሆናል። ከሰው ጋር ያጋጫችኋል። እና ምንም ቢሆን የሰው ነገር እንደ ራስ እኔ ያጀበኝ ያ ሰው ላያጅበው ይችላል፣ ላይወደው ይችላል። እና ራስ መስሎ ራሱ ሄዶ መግዛት የመሰለ ነገር የለም። የሚገርማችሁ ይሄ ፕላስቲክ እንዲሁም እንደዛው ነው የሸወደን። አሁን እኔ ራሱ ልዩነቱን አሁን ራሴ ነው ያወቅኩት። ፎቶ በማመን ሳነሳውና አሁን በእጄ እንደዚህ በአይኔ ባየሁት ሰዓት አሁን በፎቶ እንዴት ስታዩ ትልቅ ነው የሚመስለው ፕላስቲኩ ራሱ ፕላስቲኩ ራሱ ትልቅ ነው የሚመስለው። በጣም ትንንሽ ነው የሚገርማችሁ። ይቅርታ እና ፕላስቲኮቹ ራሱ በጣም አጅበው ነው እንደዚህ ሳያቸው በፎቶ በቃ መካከለኛ ትልቅ ነበር የሚመስለው፣ ግን አይደለም፣ ትንንሽ ናቸው። አሁን እቺ ከላይ የመጨረሻዋ ትንሿ አንድ እንቁላል እንኳን አትይዝም። የሚገርማችሁ በዚህ ላስረዳለ በዚህ ልንገራችሁ እንጂ ምሳሌ አድርጌ አሁን ከላይ እቺ ትንሿ እንቁላል እንኳን አትከትላችሁ። የሚገርማችሁ አንድ እንቁላል አትይዝም። አያችሁት? ይሄን አክል የሚሸውዳችሁ ይሄን አክል ይሸውዳል። እና ፎቶ ይሸውዳል። በፎቶ አትመኑ። ማንኛውም ነገር በፎቶ ሳይሆን አይቶ ማየቱ ነው የሚሻለው። እና ይሄ ነገር አሁን ብሩ ከቢያንስ ከነሄ ከነ ፕላስቲኩ እንዳለ ብረት ድስቱ እና ምኑ ከነ መሻወሩ ከነ መሻወል የታክሲ ምናምን የከፈል ነው 200 ነው የጨረሰብን ማለት ነው። 200 ጨረሰ። እና ምን ትላላችሁ? አሪፍ ነው ትላላችሁ ወላ ርካሽ ውድ ነው ትላላችሁ? እስቲ በ comment አስቀምጡልኝ፣ በ comment አስቀምጡልኝ ማለት ነው። ግዴ ስለፈለኩት ነው፣ የራሳችሁን ሀሳብ እንድትሰጡኝ ስለፈለኩ ነው። እና በ comment አስቀምጡልኝ ኢንሻአላህ። እና ይሄ ይመስላል ውዶቼ። Comment የራሳችሁን ሀሳብ፣ ጥሩ እቃ ነው ወይ መጥፎ ነው፣ ተበልተሻል፣ አይ በጣም አሪፍ ነው በ200 ብር የሚለው ነገር እስቲ አስቀምጡልኝ። እስኪ እስከዛ ሰላም አለይኩም ወራህመቱላሂ ወበረካቱ።